ጊዜ በኋላ አርግዣለሁ ብላ ነግራለች። አልነገረችኝም?
አልነገረችኝም። ሩታ አልነገረችኝም። እኔ የማውቀው ነገር የለም።
መቅዲ በመድኃኒዓለም ንገሪው።
እኔ ግራ ገባኝ። እየዋሸ ማለት እየዋሸ ነው ወይ ረስተከው ነው? እሺ እኔ ግራ ገባኝ እኮ። እሺ ረስተከው ነው? እኔ የምነግርህ
ነው የምርሽ ነው እንዴ?
እንዴት ነው በቃ
አንቺ ቢያንስ ጥሩ ጊዜ እንኳን እንዳሳለፈ እንደ classmate እንኳን ሁኝ እንጂ እንዴ። አንቺ ይሄ case እኮ ቀልድ case አይደለም አይደለ? ይሄ ትልቅ case ነው የያዝነው አይደለ? በህይወት መካከል ነው እየመጣሽ ያለሽው፣ በሰው ህይወት መካከል ማለት ነው።
እኔ ልከብርሽ መምጣት አልፈልግም ነበር፣ አሁንም ቢሆን ማለት ነው። እኔ አንተ ያለህበት ቦታ መምጣት አልፈልግም ነበር።
እና ታዲያ
ነግሬሃለሁ። ሮቤል ነው ያመጣኝ። አሁንም ቢሆን እኔ ሚዲያ ላይ የመውጣት ሀሳብ በዚህ ልጅ ምክንያት ኖሮኝ አያውቅም።
ትሰማኛለህ?
ስለዚህ ታዲያ
ይሄ ሁሉ እየለፋች ያለችው still እንኳን ዩቲዩብ እና ቲክቶክ እየሞከረች ነው። ምንም አታርግላት። ማንም ምንም ካንተ አልፈለገም እኮ ግን ቢያንስ ልጁን እያየህ እንኳን ትንሽ አትራራም፣ አታዝንም? ለራስህ የአብራክህ ክፋይ ነው እኮ፣ አይንም በአይን አይተሃል እኮ። አሁን እኮ ልጁን አይተህ እንኳን አትደናገጥም? አንተ still
ስለማላውቀው ነገር ስለሆነ እየነገርከኝ ያለው ምንም ነገር
አብርሃም፣ አንድ ነገር ልንገር፣ ልጁ ዲኤንኤ መጥቶ የአንተ ልጅ እንደሆነ ስታውቅ ምን አይነት ስሜት እንደሚሰማ ማወቅ እፈልጋለሁ።
ምንም አይሰማኝም።
እንዴት?
ምንም አይሰማኝም። ለምን? እውነት ስለሌለ ማለት ነው። እውነት ስለሌለ ምንም
ምኑ ነው እውነት ከዲኤንኤ? እሺ ልጅቷን አትመን፣ እኔን አትመን፣ ሩታንም አትመን፣ ልጁንም አትመን፣ ዲኤንኤውንም አትመን።
ውጤቱ ይመጣና
አላልኩም እኮ ይምጣ፣ በቃ ችግር የለውም ይምጣ አልኩኝ እኮ እኔ አልካድኩኝም አይደለ?
ወይኔ ወይኔ!
እንዴ የሆነ ታሪክ እየፈጠራችሁ ግዴታ እኔን ማበሳጨት
በጣም ተቃጥለሻል። የሁሉ ጊዜ እንዴት ችለሽ እንደኖርሽ አላውቅም። በጣም ከይቅርታ ጋር፣ በጣም ከትልቅ ይቅርታ ጋር ግን ምን አይነት ሰው እንደሆንክ ምንም እስካሁን ሊገባኝ አልቻለም። ምንም እየገባኝም አይደለም በሁኔታ።
ወደፊትም ሊገባህ አይችልም።
እንዴት አይነት ሰው ነህ? ለምንድን ነው ክህደትን
ስለማትችል ውሸትን ነገሮችን ይዘህ ብቻ መምጣት ስለምትፈልግ መቼም የኔ ነገር ሊገባህ አይችልም። ገባክ? እኔና እሷ ልንገርህ፣ በአንተ ምክንያት ልንለያይ እንችላለን፣ ግን ደግሞ ዞሮ ዞሮ መገናኘታችን አይቀርም። ይሄንን ማመን አለብህ። ገባክ?
በጣም በጣም መጥፎ ሰው ነው። ስለ ሩታም ላይፍቶ ሩታም እኛ አለንላት።
ችግር የለውም። እስኪ አንድ ጥያቄ ልጠይቅህ እኔ። እሺ አዳምጠኝ። አንድ ጥያቄ ልጠይቅህ እስኪ ሁለታችሁም ሂዱና እኔ እሷን ላውራት።
ምን ልታረጋት?
ምንም አላረጋትም። ላውራት።
አሁን እኮ ከመድፈር ያልተናነሰ ነገር አድርገህ ነው አገር ለቀህ የመጣኸው። አሁንስ ምን እንደምታረጋት በምን እናውቃለን?
ችግር የለውም። ብቻዋን ነች አይደል?
ገንዘብ ሰጥተህ እንዳታረታላት ህሊና ያላት ሴት ነች። እንዳንተ አይነት ሴት አይደለችም ልጇን በብር የምትከዳ ሴት አይደለችም።
እኮ። ምን ችግር የለውም። ካሜራ አለ አይደለ?
ለምን ነው የምንሄደው?
ካሜራ አለ። ካሜራ ፊት ነው እኔና እሷ የምናወራው አይደለ?
እኔ ከቡታጅራ ድረስ ያስመጣኋት አንተ እንድትጫወትባት አይደለም
እኮ። ምንም ልጫወትባት አይደለም። እኔ ብቻሽን ላውራሽ። ከፈራሽ ደግሞ ካሜራ አለ። ምንም ነገር አላደርግሽም።
አያወራትም።
ነይ ብቻሽን ላውራሽ።
እናንተ ምን ሆናችሁ ነው? ለምንድን ነው እንደዚህ አይነት ነገር የምታወራው?
ምንም ከዚህ የተለየ ነገር አሁን አይደል የሚያወራው?
ምንም አታወራም።
በቃ በኋላ የሚጮህ
የለም። ልጅቷ panic እንድትሆን አልፈልግም። እንድትደናገጥብኝ አልፈልግም። እንድትረበሽ አልፈልግም።
በሰላማዊ መንገድ ነው ማውራት።
እኔ እንድትረበሽ አልፈልግም። አብራ በቃ ልጅቷ አሁን ነፃ ሆና በመጣችበት መንገድ ነፃ ሆና እንድትመለስ ነው የፈለኩት።
ምን ችግር አለው? አሁን እኮ አንዴ ሂድና
አንተ ጓደኛዋ እንደነ በጣም ጓደኛሞች ነበራችሁ። እሱን እንኳን respect አታደርግም። ትንሽ ክብር አይኖርም
እንዴ? አንተ አሁን እዚህ ጋር በመቆም ብቻ ልጅቷን ውሸት እያስወራሃት ነው ያለው።
መቅዲ፣ እኔ ውሸት አስወርቼሻለሁ?
ውሸት ነው ነገሩ ውሸት ነው ከሆነ ንገሪን እስቲ።
እንደው ፈጣሪ
ውሸት ነው?
ይቅር ይበል።
እኔ እኮ ነገርኩሽ መጀመሪያም ነግሬሻለሁ።
ፈጣሪ ይቅር ይበል። በኢየሱስ እንዴ በመቤቴ ምን አይነት ነገር ነው አስተሳሰብህ? ግን
ሂድ በቃ ችግር የለውም። እሺ እኔ አንዴ ላውራት። ለምን አትፈቅድልኝም?
አልፈልግም።
አይተሻል አይደለ? እንዳወራት ብቻዬን ብቻዋን እንዳወራት እሺ፣ ችግር የለውም።
ብቻ አንዴ እኔ አሳምኛት ይሆናል እዚህ ድረስ ይዣት የመጣው። አንተ ልታሳምናት ነው? ከዛ እንደዛ ብለህ ልትክድ ነው እዚሁ ጋር።
አንተ ምናልባት በራስህ መንገድ አሳምናት ሊሆን ይችላል እየነገር ከፈለግሽ። እሱ ግን ይሂድና እናውራት እኔና አንቺ።
ምን አይነት ሰው ነው ግን አንተ?
እኔና አንቺ እናውራት።
በቃ አሁን ሁሉንም ነገር ተወውና ማንም አልጠየቀህም። ዲኤንኤ ይመጣል፣ ያኔ መፍትሄ እንፈልጋለን። መፍትሄው ምንድነው? መፍትሄ እንፈልጋለን እላለሁ እንዴ ደግሞ ያኔ ማለት ነው ቀጥታ ከእህቴ ህይወት ትወጣለህ፣ ከእሷም ህይወት ትወጣለህ። ሰማኸኝ?
ችግር የለውም።
በቃ አለቀ። እኔ አሁን ሌላ ወሬ አልፈልግም። ማንንም ምንንም አታወራም። ሁላችን እሷም ወደ መጣችበት እኔ ራሴ አደርሳታለሁ ግማሽ ድረስ። ከዛ በኋላ ወደምትሄድበት ትሄዳለች፣ ወደ መጣችበት። ተሳስተህ ፈልገህ አንድ ነገር ከእሷ ጋር ብታደርግ እኔ እናንተ እንጋጫለን። አብርሃም አሁንም እኮ ስህተት እየሰራ ነው።
ለምንድን ነው የምንጋጨው?
አሁንም እኮ ብቻዋን ማውራት ትፈልጋለህ እስከ ዛሬ ፈልገህ ያላወራት ልጅ አሁን ኬት አምጥተህ ነው የምታወራት?
እኮ ላውራት እኮ እያልኩ
ለምን ነው የምታወራት?
ምን ችግር አለው?
በቃ አታወራትም። እኔ ፈልጌ ነው ያመጣኋት፣ ከዛ ድረስ ፈልጌ ያመጣኋት ቡታጅራ ድረስ ሄጄ ውሸት ለመዋሸት እዛ ድረስ ሄዳለሁ።
እሺ ሌላው ይቅር፣ ችግር የለውም። እኔ እኮ ዛሬ ብትሄድ እሷ እዛ ሄጄ እኮ ማግኘት አይቀርም እሷን።
ያ እንደዛ አድርግ ከፈለክ፣ ያኔ አቅሙ ካለህና አንተ ችሎታው ካለህ እኔ እዛ ሰው ልክላታለሁ። ብቻሽን አትሆኝም መቅዲ፣ ሰማሽኝ? ያለሽበት ቦታ ሁለት ልጆች እልክልሻለሁ። ይሄ ልጅ አጠገብሽ እንዲደርስ አልፈልግም። ዲኤንኤ እስኪደርስ ምንም ነገር የለም።
ምንም አብርሃም አሁን ከህይወቷ እንድትወጣልኝ ብቻ ነው ለሰላም ብዬ ነበር የመጣሁት።
እንትን እያልክ ያለህ ወይንስ
ዝቅ ብዬ ነበር እያወራሁ የነበረው። አሁንም መካድ ነው ስራ። ስህተትን አምነህ እንኳን ወደ እሷ ህይወት ትመለሳለህ ብዬ ነበር። ልጅህን በስትክክል ታሳድጋለህ ብዬ ነበር። አንተ ጤነኛ አይደለህም እንዴ?
ሩታ ግን አመንሽ? ይሄ ሁሉ እየተባለ ያለው ነገር አመንሽ?
አትመን። ዲኤንኤውን ታምናለች። ይሄን በታሳምናት ነገር
አይደለም ልጠይቃት። ቆይ እሷ አመንሽ? ይሄ ሁሉ ነገር ሩታ
ልጅህን የሚያክል ነገር ይክዳል
እኮ አመንሽ ወይ? እሷ ይሄን አሁን ያለ
ይኸውልህ አንተ ምንም መረጋጋት የለህም።
እንዴ ልረጋጋ? የኔ ያልሆነ ነገር ያንተ ነው እየተባልኩ እንዴት ልረጋጋ ሩታ? እንዴ እንዴት ልረጋጋ? ቆይ እተማመናለሁ በራሴ።
በራስህ አትተማመንም እንዴ?
ብተማመን እኮ ነው no እያልኩ ያለሁት አይደል እንዴ?
ስለዚህ ለምንድን ነው ሁሌ confused ሆነ ሰው ላይ እየጮክ ሰውን ለማናገር የምትሞክረው?
ሩታ እኔ ምናልባት የንግግር እንደናንተ የሆነ ፈጣጥሬ መናገር ላልችል እችላለሁ።
እንዴ እኛ እየፈጠርን ነው የምናወራው
ነው። በጣም ጥሩ። እኛ ፈጠርንም አልፈጠርንም at least እሷን ለማዳመጥ መሞከር እንኳን ነበረብን።
ምን ላዳምጥሽ ሩታ? ምን እያወራች ያለችው ነገር እኮ ውሸት ነው እንዳለ። ምን ላዳምጥሽ እንዴ? እኔ ምናልባት የንግግር ችሎታ ላይኖረኝ ይችላል፣ እናንተና ለማስረዳት አቅም ላይኖረኝ ይችላል። ሩታ ግን ደግሞ
ይሄ ምክንያት ሊሆን አይችልም። ማንም ሰው ከተነጋገረ።